السلام عليكم ورحمة الله وبركاته። إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد፣ የተከበራችሁ የዚች የቅበት ከተማ የአላህ ባሪያዎች፣ የአላህ ስብሓነሁ ወተዓላ ፍቃድ ሆኖ በአንሳር መስጂድ ባለፈው ትንሽ አላህን በብቸኛነት ማምለክ በሚል ለመመካከር ሞክረናል ወይ ተገናኝተናል። ይህ መገናኘት ትልቅ ትሩፋት አለው። ነቢዩ ዓለይሂ ሰላቱ ወሰላም ሰዎች በአላህ ቤት ላይ አይሰባሰቡም እርጋታ ቢወርድባቸው መላይኮች ቢያካቧቸው ቢሆን እንጂ ብሎ አሉ የአላህ ነቢይ ዓለይሂ ሰላቱ ወሰላም። በአላህ ቤት ላይ መሰባሰብ፣ የአላህን ቃል አንስቶ መወሳሳት፣ የነቢዩን ዓለይሂ ሰላቱ ወሰላም ርሳላ ማወቅ ለረጅሟ ጉዞ የተወሰነ ስንቅ ይዞ ለመሄድ ይረዳናል። ይቺ ከፊት ለፊታችን የምትጠብቀን ጉዞ ስንቅ ያስፈልጋታል። ከዚህ በፊት የነበሩ ቀደምቶች የሚሄዷት ጉዞ በጣም ያስጨንቃቸው ነበር። የተወሰኑት ምን ነው የተረሳ መረሳት በሆንኩኝ ወይ ባልተፈጠርኩኝ ኖሮ ምን ነበረ ብሎ እስከሚመኙ ድረስ ሲሰሩት የነበረው ስራ አስመዝግኗቸው ሲያበቃ ሩቋን ጉዞ ሲያስቡ በጣም የሚረበሹ ነበረ ሰለፎች። ይህም የሚረበሹበት ወይ ሌት ተሌት ኸይር ስራ ላይ የሚጨምሩበት ነጥቡ ወደ አላህ Subhanahu Wa Ta'ala እስትቅባል ስላደረጉ ብቻ ነው። ፊታቸውን ወደ አላህ ስላዞሩ ለሚቀጥለው ሀገራቸው መዘጋጀት በጣም ያንገበግባቸው ነበር። ከዚች ሀገር ተለይቶ ሲሄዱም ደግሞ የሚቀጥለው ሀገር ምን ይሆናል የሚለው ያስጨንቃቸው ነበር። ዛሬ አላህ ካዘነላቸው ውጭ አብዛኞቻችን አኺራ ረስተናል። ቀብር የምትባለዋን ጉድጓድ ረስተናል። ከመርሳታችን ብዛት መስጂድ ገብተን ሰላት እየሰገድን ራሱ የት እንዳለን አናቅም። ኢማሙ የሚቀራውን የቁርአን አንቀጽ ለይተን አናቅም። ኢማማችን ቁርአን ይሳት በትክክል ይቅራ አናቅም። ስንት ረካ ይሰገድ አናቅም። አብዛኞቻችን አላህ ካዘነላቸው ውጭ። አማ ነብዩ አለይሂ ሰላቱ ወሰላም ለቢላል ያ ቢላል አሪህና ቢሰላት ይሉት ነበር። ይህ የአላህን መገናኘት ከመፈለግ የሚመጣ ነው። አላህን መገናኘት የሚወዱ አሉ፣ አላህን መገናኘት የሚጠሉ አሉ አሉ የአላህ ነብይ። እናታችን አይሻ ያ ነብይ አላህ አከራሂየቱል መውት አለቻቸው። ሞትን መጥላት ነው እንዴ ከአላህ ጋር መገናኘት መጥላት ብሎ ማለት ስትላቸው ላ አሉ ነብዩ አለይሂ ሰላቱ ወሰላም፣ እሱ አይደለም አሉ። ሞትማ ለማን ይቀራል? ጠላን ወደድነው ፈለግነው አልፈለግነው በቃኛልን አላልን ሁሉም መሞትን አይፈልግም። ህፃናቶችም መሞት አይፈልጉም። ከመጀመሪያው ህፃንነታቸው ደግሞ ወደ ጉርምስና ገብቶ ሌላኛው ህፃንነቱን ካን የተመለሱ ሽማግሌዎች መሞት አይፈልጉም። በል ተጨንቆም ዱዓ ሲያደርጉ ይሰማሉ። ብታቆየኝ የምትጎዳው የለም አቆየኝ፣ ብትወስደኝ የምትጠቀመው የለም፣ እድሜን ገፋ ገፋ አድርግልኝ እያሉ ዱዓ የሚያደርጉ ሰዎች አሉ። 100 ከመቶ በላይ መሆን ይህ ነው እንዴ ስትላቸው ለነብዩ አለይሂ ሰላቱ ወሰላም አይደለም አሉ። ሙእሚን የሆነ ሰው ወይ ሙእሚን የሆነች አማኝ በአላህ ራህመት ሲበሰሩ አላህን መገናኘት ይፈልጋል። የዚች ዓለም ጋጋታ፣ የዚች ዓለም ረብሻ፣ የዚች ዓለም ጭንቀት እንደውም በቀረብኝ ከአላህ ጋር በተገናኘው ብሎ ይላሉ አሉ ነብዩ አለይሂ ሰላቱ ወሰላም። እንደዚህ አይነት ሰዎች አላህ ራሱ እነዚህን መገናኘት ይፈልጋል። አማ ካፊሮች፣ ሙናፊቆች፣ ሙሽሪኮች፣ ውሸተኞች፣ አጭበርባሪዎች፣ ቀጠሮ አፍራሾች፣ ቃል ኪዳን አፍራሾች፣ ለዲን ጀርባ የሰጡት፣ ለመስጂድ ጀርባ የሰጡት፣ ለመድረሳ ጀርባ የሰጡ፣ ለአኺራቸው ያልተዘጋጁ ሰዎች ወደ አኺራ ሊሄዱ ሲሉ በጀሃነም ብስራት ሲመጣላቸው ከአላህ ጋር መገናኘት ይጠላሉ። አላህም ከእንደዚህ አይነት ሰዎች መገናኘት አይፈልግም። ይሄ ነው አሏት ነብዩ አለይሂ ሰላቱ ወሰላም ለእናታችን አይሻ። ስለዚህ መስጊድ ውስጥ ቁጭ ብለን መወሳሳታችን ኸይር አለው። እንደውም ነቢያችን አለይሂ ሰላቱ ወሰላም ምድር ላይ ካሉ ጥሩ ቦታዎች መስጂድ ነው አሉ የአላህ ነቢይ። ምድር ላይ ደግሞ ካሉ መጥፎ ቦታዎች ደግሞ የገበያ ቦታዎች ናቸው አሉ። መሸጥ መለወጥ ግብይት ተፈቅዶ የለ እንዴ? አዎ፣ ቢፈቀድም እዛ አካባቢ የሚዋሹ አሉ፣ የሚያጭበረብሩ አሉ፣ ሚዛን የሚያጎድሉ አሉ፣ ከሴት ጋር የሚቀላቀሉ አሉ፣ ሴት ከወንድ የሚቀላቀል አለ። ያ ስላለበት አላህን ማመጽ ስላለበት የገበያ ቦታ የተጠላ ቦታ ነው አሉ ነቢያችን አለይሂ ሰላቱ ወሰላም። ለዚህ ነው መስጂድ በጊዜ እንድንገባ አርፍደን እንድንወጣ፣ ንግድ ቦታ ደግሞ ረፈድ አድርገን እንድንገባ በጊዜ እንድንወጣ እስላም ያስቀመጠ። ሸይጣኖች የሚረባረቡበት አካባቢ ስለሆነ፣ መስጂድ ግን የኢባዳ ቦታ ነው። ስለዚህ ይሄንን ፈድልና ትሩፋት ለማግኘትና ከአላህ ጋር ለመቃረብ ወደ መስጂድ ወደ ኸይር ስራ መምጣት አስፈላጊ ነው። أسباب محبة الله عز وجل لعباده ትንሽ ያው ላወሳችሁ የፈለግኩት በዚህ ርዕስ ነው። አላህ ሰዎችን የሚወድበትን ነጥብ አስቀምጠዋል፣ የሚጠላበትም ነጥብ አስቀምጠዋል። አላህ
فإن
ከሃዲያኖችን በጭራሽ አላህ አይወዳቸውም ምንም ቢሰሩ፣ ወይ ከእስላም አፈንግጦ የወጡ ሰዎችን አላህ አይወዳቸውም። በአላህ ዲን ላይም ደባ የሚጥሉ ሰዎችን አላህ አይወዳቸው። ውሸተኞችንም አይወዳቸው። ቃል ኪዳን አፍራሾችንም አይወዳቸው። ዝሙት የሚፈጽሙትንም አይወዳቸው። ሐራም የሚበሉትንም አይወዳቸው። ውሸት የሚዋሹትንም አይወድም አላህ። ሰላት የሚተዉትንም አይወድም። ሐጅ የሚተዉትንም አይወድም። አይወድም አይወድም። አላህን ያመጹ ሰዎች እስከ መጨረሻው ድረስ አይወዳቸው። ሙእሚኖች ግን እንዳጠቃላይ አላህ ይወዳቸዋል በማመናቸው። እስላም ክልል ላይ ሆኖም አላህ በደረጃ የሚወዳቸው ሰዎች አሉ። ነቢዩ ዓለይሂ ሰላቱ ወሰላም ለጀነት ደረጃ እንዳላትም ተናግረዋል። ጀነት መጠየቅ በፈለጋችሁበት ሰዓት ፈስአሉላህ አልፍርዶስ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጀነት አልፍርዶስን ጠይቁ አሉ። እቺ ከጀነት ትልቋ ወይንም ደግሞ በላጯ ነች አሉ የአላህ ነቢይ ዓለይሂ ሰላቱ ወሰላም። ስለዚህ እንዳጠቃላይ አላህ ሱብሓነሁ ወተዓላ በአላህ ላይ ያመኑ ሰዎችን ይወዳቸዋል። እምነታቸው ውስጥ ገብቶም በእምነታቸው በላጭ የሆኑ ነገሮችና የታዘዙባቸውን ነገሮች በአግባቡ የሚሰሩ ሰዎችንም ደግሞ በደረጃ ይወዳቸዋል። ከነቢያቶች ውስጥ ኡሉል ዐዝም የሚባሉ አሉ። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም፣ ኢብራሂም፣ ነቢዩላህ ኑህ፣ ነቢዩላህ ኢሳ፣ ነቢዩላህ ሙሳ። እነዚህ አምስቱ ኡሉል ዐዝም በሚባል ነው የሚታወቁት። የነቢያቶች ቁንጮ በመባል ይታወቃሉ። እነዚህም ጋር ብንሄድ የተለያየ ሙሲባ ደርሶባቸው በሙሲባ ላይ የጸኑ፣ የአላህን አማና ከቦታ ያደረሱ ናቸው። ነቢያችን ዓለይሂ ሰላቱ ወሰላም የቂያማ ቀን በጣም ብዙ ጉዳጉዶች እንዳሉ ተናግረዋል። ረጅም በአጭር የሚቀናበት፣ አጭሩ በረጅሙ የሚቀናበት፣ እስከ ጉልበቱ በላብ የተጥለቀለቀው እስከ እምብርቱ የተጥለቀለቀው የሚቀናበት፣ እምብርቱ ድረስ የሞላው ደግሞ ሙሉ በሙሉ የተሸፈነው የሚቀናበት የዛች ቀን የጉዳጉድ ቀን ነች። ብዙ ጉዳጉዶች አሉ።
يوم يفر
የውመ የፊሩ ልመርኡ ሚን አኺሂ አለ አላህ። ሰው የዛን ቀን በወንድሙ የሚሸሽበት ቀን ነው። ወኡሚሂ አለ አላህ። በእናትም ይሸሻል የዛን ቀን። ዱንያ ላይ በእናቴ አትምጣብኝ እንላለን አይደል? በእናት ላይ የሚመጣበትን ሰው አይደራደርም ለሰከንድ። የቂያማ ቀን ግን በእናት ይሸሻል። ወአቢሂ አለ አላህ፣ በአባቱም ይሸሻል የቂያማ ቀን። ወሳሂበቲሂ በትዳር አጋሩም ላይ ይሸሻል። ሁሉም ሰው ራሱን የቻለ ቢዜው የሚሆንበት ቀን አለው የቂያማ ቀን። ሁሉም ነፍሲ ነፍሲ ነው የሚለው። ነቢያቶች እባካችሁ ከአላህ ጋር አማልዱን ከዚህ ጭንቅ ወደ አላህ ሂዱልን ሲባሉ ሁሉም ይፈራል። አላህ ዘንድ አልቀርብም ይላሉ ነቢያቶች። የዛን ቀን ነቢዩ ዓለይሂ ሰላቱ ወሰላም እኔ ጌታዬ ዘንድ ሂጄ ስጁድ ወርዳለሁ፣ ارفع رأسك እባላለሁ አሉ። ራስህን አንሳ፣ فاسأل تعط እባላለሁ አሉ። ጠይቅ ትሰጣለህ፣ واشفع تشفع ይባላለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሸፋንም ጠይቅ ይፈቀድልሃል እባላለሁ አሉ። የዛን ቀን ነቢዩ ዓለይሂ ሰላቱ ወሰላም ቅድሚያ ይሰጣቸዋል። የቂያማ ቀን አላህ ዘንድ ከዛች ሙቀት፣ ከዛች አደጋ ወይ ከዛች አላህ ተቆጥቶ የማያውቀውን ቁጣ ከሚቆጣባት ቀን የሰው ልጆች በኢማናቸው ደረጃ ነጃ ይወጣሉ በሰሩት ኸይር ስራ ላይ። አላህ ይሄን በቁርአኑ በየቦታው አስቀምጧል። ادخلوا الجنة بما كنتم تعملون፣ ጀነትን ግቡ ስትሰሩት በነበረው፣ አላህን ወዳችሁ ስታደርጉት በነበረው ልክ ይባላል። ورتل كما كنت ترتل في الدنيا ይባላል አሉ ነብዩ عليه الصلاة والسلام። ጀነት ላይ አንብብ በዱንያ ላይ ስታነብ እንደነበረው ይባላል። የዛች ቀን በኢማናችን ደረጃ ልክ ቀድመን ጀነት እንገባለን። ስራጥ አለች፣ ከሰይፍ የሰላች ከፀጉር የቀጠነች ስስ ነገር ላይ ሰዎች እንደ ድልድይ ይሸጋገራሉ። ነቢያችን عليه الصلاة والسلام የዛች ቀን ያለው ጉዳጉድ አስቀምጦታል ሐዲሳቸው ላይ። አክሮባት የሚሰሩ ሰዎች በአክሮባታቸው ማምለጥ የማይችሉበት፣ የሀገር መሪዎች በሀገር መሪነታቸው ታጅቦ ማለፍ የማይችሉበት፣ ሙጅሪሞች ከጎናቸው ሆኖ አይዟችሁ የሚሉ ሰዎች አይዟቸው ብሏቸው ማያልፉበት ቀን፣ በጎሳ ልክ ጎሳው ማያሳልፍበት የሆነ ጠባብ የሆነች ቀን አለች አሉ ነብዩ عليه الصلاة والسلام። የዛች ቀን በዛች ስርዓት ሲታለፍ ከታች ያለችዋ ጀሃነም ነች። አንድ ወንዝ በማታ ለመሻገር ብንሄድ ድልድይ ብናጣ እንዴት እንደምንጨነቅ አስቡት። እስኪ አሁን ወደ አዲስ አበባ እየሄድን መሃል መንገድ ላይ አስፋልት ቢዘጋ የምንጨነቀውን ጭንቅ አስቡት እስኪ። ቤት ውስጥ ከገባን በኋላ ከውጭ ቢዘጋብን ምን ያህል ነው የምንጨነቀው አስቡት እስኪ። ሽንት ቤት ገብተን የሽንት ቤት ቁልፍ እምቢ ቢለን ምን ያህል እንደምንጨነቅ አስቡት እስኪ። የዛች ቀን ከባድ የሆነችዋ ቀን ላይ አሉ ነብዩ عليه الصلاة والسلام ጀሃነም ላይ ስራጥ አለች አሉ። የዛች ቀን በኢማን ደረጃ ይታለፋል አሉ ነብዩ عليه الصلاة والسلام። ኢማኑ ጠንካራ የሆነ ሰው እንደ ብልጭታ ያልፋል አሉ። ከዛ በኋላስ ደረጃቸውን ጠብቆ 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 ይመጣል፣ ይደረደራል፣ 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 እየተንፏቀቀም ያልፋል አሉ ነብዩ عليه الصلاة والسلام። በቂጡ እየተንፏቀቀም ያልፋታል። ያቺ ምን አይነት ከባድ ቀን ነች የዛች ቀን፣ ተንፏቆም ያልፋል በኢማኑ ደካማነት የተነሳ። ከዛ በኋላ ደግሞ ኢማኑ 0 0 0 0 ሆኖበት ተቦጭቆ ደግሞ ጀሃነም ውስጥ ይወረወራል አሉ። ነዑዙ ቢላህ ይገባታል አሉ ነብዩ عليه الصلاة والسلام። እሳት ላይ ያቺ ብዙ ሺህ ዓመቶችን የተቃጠለች፣ ብዙ ሺህ ዓመቶችን የተወቀረች፣ ብዙ ሺህ ዓመቶችን የተንቀለቀለች ጀሃነም ላይ ይወረወራል አሉ የአላህ ነብይ عليه الصلاة والسلام። የዛች ቀን የኢማን power ኣቸው full የሆኑ ሰዎች እንደ ብልጭታ ያልፏታል። አላህ ከነዛ አይነት ሰዎች ያድርገን። ይሄን የምናገኘው ዛሬ ከነፍሳችን ጋር ሂሳብ ካደረግን ነው። حاسبوا أنفسكم قبل أن تحاسبوا وزنوها قبل أن توزنوا አሉ። ዛሬ ሂሳብ አድርግ። ነጋዴዎች አመት መጨረሻ አካባቢ መንግስት ኦዲት ያደርጋቸዋል። አመት መጨረሻ ላይ ለሚደረጉት ኦዲት አመቱን በሙሉ ነው ready የሚሆኑት የሚዘጋጁት። Document በማዘጋጀት ይሁን፣ የሚከፍሉትን ገንዘብ በማዘጋጀት ይሁን፣ ነገረኛ ሰው ቢሮ ውስጥ በመፈለግ ይሁን፣ ሙስና የሚቀበላቸውን ሰው በመፈለግ ይሁን፣ ማንበብ ማይችሉ ከሆነ የሚያነብ በመፈለግ ይሁን፣ ሂሳብ መስራት ማይችሉ ከሆነ ሂሳብ መስራት የሚችል ሰው በመፈለግ ይሁን፣ ሂሳብ ሰራተኛ በመቅጠር ይሁን፣ ለዚች ኦዲት ይዘጋጃሉ። አይዘጋጁ? ለዱንያ ኦዲት ይዘጋጃሉ። ለዛ ኦዲት ምን ያህል ተዘጋጅተናል? የዛን ቀን ደግሞ በሙስና አይታለፍም። የቂያማ ቀን ሂሳብ የበዛበት ሰው በቃ ተቀጥተዋል አሉ ነብዩ عليه الصلاة والسلام። حسابا يسيرا ከሆነ ደግሞ ቀላል ነች። የዛች ቀን አለ ሂሳብ ይቆማል። ለዛች ኦዲት ምን ያህል አዘጋጅተናል የሚለውን ራሳችን ከነፍሳችን ጋር ሂሳብ ማድረግ። ሰሃቦች ከነብዩ عليه الصلاة والسلام ጋር ሲያደርጉት የነበረውን ሙዓመላ እዩ። እቺን ነገር የምበላትን ነገር ትቻት እዛ ውስጥ ብገባ የአላህ ዲን ላይ ብታገል የት ነኝ? ጀነት ጀነት ከሆንኩማ ለሌላው ነገር አትጨነቁ ብሎ ነበር ተሰት የሚሉት። ሰሃቦች እንዲህ ነበሩ ለዲናቸው። ገንዘብ የለ፣ ምስት የለ፣ ልጅ የለ፣ ርስት የለ፣ ሂሳብ የለ፣ ኦዲት የለ፣ ቴምሩ የለ፣ ማሳብ የለ፣ አይመለከታቸው። የአላህ ዲን ነበር የሚያሳስባቸው። ሰሃቦች አላህን ወደዱ፣ ሰሩ። رضي الله عنهم ورضوا عنه አላቸው። አላህ የሰጣቸውን ወዶ ተቀበሉ፣ አላህም ወደደላቸው። በድር የተሳተፉ ሰሃቦች እኮ ሁር ተባሉ እኮ፣ ሁር ሁር ተባሉ። በቃ ሰሃቦች ሲያወሩ ከኛ ውስጥ ወይንም ደግሞ የሆነ ነገር ሲባል لا በድር የተሳተፈ ሰሃባ እኮ ነው አትንኩት ይሉ ነበር። የበድር ቀን የተሳተፈ ጀግና ነው ይሉ ነበር። ስለዚህ አላህን መውደድ ካለ ከዛ ጉዳጉድ ነጃ እንወጣለን። የአላህ ውዴታ ደግሞ ማዕናውም ትርጉሙም ምኑም ካልገባን ደግሞ የውርደት ቀን ነች የዛን ቀን።
يا ويلتى ليتني لم أتخذ فلانا خليلا።
يا ويلتى ليتني لم أتخذ فلانا خليلا ይባላል የዛን ቀን። ምን ነው ምን ነው ምን ነው ያንን ሙጅሪም ተከትዬ ኳስ ሜዳ ባልገባው፣ ምን ነው ምን ነው ያንን ሙጅሪም ተከትዬ ጫት ተራ ባልሄድኩኝ፣ ምን ነው ምን ነው ያንን ሙጅሪም ተከትዬ የሴቶች ኮቴ ባልተከተልኩኝ፣ ምን ነው ምን ነው ያንን ሙጅሪም ተከትዬ ብድያ ውስጥ ባልተነከርኩኝ፣ ምን ነው ምን ነው ያንን ሙጅሪም ተከትዬ ሽርክ ውስጥ ባልገባው፣ ምን ነው ምን ነው ያንን ሙጅሪም ተከትዬ ቁርአን ማሐፈዝ ትቼ መስጊድን ማሞቅ ትቼ ዱርዬነት ባልመረጥኩ ይባላል የዛን ቀን። ስልጣን ያላቸው ሰዎች ስልጣናቸውን፣ መሳሪያቸውን፣ ገንዘባቸውን ተገን አድርጎ ሲፋለሙ ይቆዩና ሲታመሙ ሆስፒታል ሂዷችሁ ጠይቋቸው። እባክህን ዱዓ አድርግልኝ ይላሉ። እባክህን ዱዓ መመለስ አይመስለኝም ዱዓ አድርግልኝ ይላሉ። ሙጅሪሙ እኮ ነው። ዱንያ እዚህ ይጀምራል ሆስፒታል ላይ። አላያችሁም? በኮሮና ጊዜ ሸርክቷቸው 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 መሪ ወጣና የኛን ምድራዊ የሆነ system ኣችንን ኃይላችንን ጨርሰናል፣ ወደ ፈጣሪ ያስጠግተናል ብሎ ሲያለቅሱ ፍርዓውን አላያችሁም እንዴ?
ነቢዩላህ ሙሳን እያሳደደ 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 አላህ ሲይዘው አምኛለሁ አሁን አለ። አላህ አይ አልቀበልም አሁን አለው። እያንዳንዱ ሙጅሪም በሽታ ሲያስጨንቀው ወይ ካንሰር ወይ ስኳር ወይ ግፊት ወይ ሌሎች በሽታዎች አስጨንቆት ሆስፒታል ላይ አልጋ ላይ ሲተኛ እጅ ይሰጣል። ዱዓ አድርግልኝ ማለት ይጀምራል። ሐታ ከእስላም ውጭ ያሉ ሰዎች እኮ ሙስሊሞች ዱዓ አድርግልኝ ይላሉ። የራሳቸው አቅም ምንም ሊያደርግ እንደማይችል ያውቁታል። ይሄን አውቆ የተመለሰ ሰው አልሐምዱሊላህ ትልቅ ኒዕማ። ነቢ ዓለይሂ ሰላቱ ወሰላም الإسلام يجب ما قبله አሉ። እስላም ከእስላም በፊት የነበረውን በሙሉ ያጠፋዋል አሉ። የነደደ ወይንም ደግሞ ለመንደድ የጀመረ ቤት እሳት አደጋ መጥቶ ውሃ ሳፈስበት ከእሳትነቱ ተቀይሮ እንደሚቀዘቅዘው ጥርግ ያደርጋታል፣ ያቀዘቅዛታል፣ ያጠፋታል። ወይ ሌሎች ምሳሌዎች التوبة تجب ما قبلها አሉ። ተውባም ደግሞ እንደዛው በቃ ከዛ በፊት የነበረውን እምሽክ አድርጋ ታጠፋዋለች፣ ታስተካክለዋለች አሉ ነብዩ ዓለይሂ ሰላቱ ወሰላም። ለዚህ የተዘጋጀን ከሆነ አልሐምዱሊላህ ተውበት አድርገን ወደ አላህ ከዞርን፣ ነገር ግን ዝም ብለን ሀዋ ሸይጣንን ስሜትን እየተከተልን የምንነዳ ከሆነ ተነዳ ነው በቃ የጀሃነም በሬ ነው የምንሆን እዛ። ዛሬ አሁን የሆነ ሰው ከታሰረ ፍርድ ቤት ሲመላለስ ይጨንቀዋል። በቃ ዳኛው እባክህን ይለዋል። እባክህን ምን ላድርግልህ? ወይ እስረኛ ነህ ብለህ ቁረጥልኝ ቀን ፍታኝ እኮ አይደለም የሚለው የታሰረ ሰው ፍታኝ እኮ አይደለም፣ መመላለሱ በራሱ ያስጨንቀዋል። በቃ ዝም ብሎ ፍርድ ቤት መመላለሱ እባክህን ወይ ወንጀለኛ ነህ ብለህ በቃ ፍረድብኝ ዝም ብለህ 10 ዓመትም ይሁን 5 ዓመትም አሳውቁኝ ይላል። በቃ ለጠበቃው ራሱ ሲነግረው አንድ ነገር ጠይቅልኝ ወይ ልፈታ ወይ ይወሰንብኝ ይላል። በቃ ቁርጤን እንዳቅ 10 ዓመትም ከሆነች ታልቃለች፣ 20ም ከሆነች ታልቃለች። እድሜ ይፍታኝም ከሆነስ አቅም ያልቃል፣ ሞት ይመጣል። ወይ ደግሞ እድሜ ይፍታኝ ተብሎ ወይ ደግሞ 25 ዓመት ቢፈረድብህ 10ኛው ላይ ልትሞት ትችላለህ፣ ሶስተኛው ላይ፣ አራተኛው ላይ እስር ቤት ልትሞት ትችላለህ። የዱንያ እስር እንዴት እንደሚያስጨንቅ ፍርድ ቤት አካባቢ ስትሄዱ ዘግ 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 ይላሉ ሰዎች፣ ይጨንቃቸዋል። የዱንያ እስር ቤት ያስጨንቃል። የቂያማ ቀን እስሩ ጨለማ ቤት አይደለም፣ ቀዝቃዛ ቤት አይደለም፣ ብርድ ቤት አይደለም፣ ሙቀት ቤት አይደለም። جلودهم بدلناهم جلودا غيرها ليذوقوا العذاب አለ አላህ። ቆዳቸው እምሽክ ብሎ ደግሞ ሲጠፋ ሌላ ቆዳ እናበቅላለን አለ አላህ። አዲስ ቆዳ ይበቅልላቸው። ለምን? ليذوقوا العذاب አለ አላህ። ጀሃነም ይቀምሱ ዘንድ አለ አላህ። እዛ ውስጥ ባሉበት ሰዓት እባክህን እባክህን ጌታን ጠይቅልን፣ ውሳኔ ይወስን። በቃ ሞትም ከሆነ ሞት በቃ እንድንጠፋ ይወስን፣ መውጣትም ከሆነ قال إنكم ماكثون አለ አላህ። ዘውታሪዎች ናችሁ ይላቸዋል መላኢካው። ከረጅም ጊዜ በኋላ፣ ከረጅም ጊዜ በኋላ ከዛ ጀሃነም ተንተክትካ ተንተክትካ ወጣው ሲል ይወርዳል እንደገና ታች። ስለዚህ ዛሬ ተውበት ካደረግን አልሐምዱሊላህ። ተውበት የሚያደርግ ሰው ሁሌ እሰየው እንኳን ደስ አለህ ይባላል። ወንጀል ላይ የሚዘወትር ሰው ነው ወዮልህ ተበላ የሚባል። ስለዚህ አላህ ለመውደድ ነጥቦች አሉት። እንደ አጠቃላይ ሙስሊሙን ማህበረሰብ ወይ በሱ ያመነን ይወዳል። ከዛ በኋላ በደረጃው ደግሞ ይመጣል። አንደኛው ቃዋቢን አላህ አላህ ተውበት አድራጊዎችን ይወዳል። إني لأستغفر الله في اليوم 70 مرة አሉ ነቢዩ። ነቢዩ እኮ ናቸው። በቀን 70 ጊዜ እስትግፋር አደርጋለሁ አሉ። وفي رواية 100 مرة አሉ ነቢዩ ዓለይሂ ሰላቱ ወሰላም። 100 ጊዜ ጌታዬን ማርታ ጠይቀዋለሁ አሉ። ነቢዩ 100 ጊዜ በቀን አላህን ማርታ ጠይቀዋለሁ አሉ። ዛሬ ከኛ ውስጥ 10፣ 5፣ 3፣ አንድ ያላለ ሰላት ውስጥ የምንላቸውን አብዛኛው ሊለው ይችላል። ከሰላት በኋላ የሚባሉት እንደው እስትግፋር ያስፈልጋል ብለን ቆጥረናል። ዛሬ 70፣ 60፣ 50፣ 30፣ 40፣ 20፣ 10 የቆጠራለ ከኛ ውስጥ። ይሄው ነብዩ በቀን 70 አሉ። ከዛ በሌላ ዘገባ ደግሞ 100 ጊዜ እስትግፋር አደርጋለሁ አሉ። ሌሊትስ?
قم الليل إلا قليلا نصفه أو انقص منه قليلا።
قم الليل إلا قليلا አላቸው አላህ። ሌሊቱን ቁም ትንሽ ሲቀረው አላቸው። أو نصفه ወይ ግማሹን፣ أو انقص منه قليلا አላቸው። ወይ ትንሽ ቀንስና ቁም አላቸው ለነብዩ ዓለይሂ ሰላቱ ወሰላም። እናታችን አይሻ ይኸው ቁርአኑ ላይ የታዘዙበትን ስታብራራ ምን አለች? كان يقوم من الليل حتى تتفطر قدماه አለች። ነብዩ እግራቸው ሊሰነጠቅ እስኪቀርብ ድረስ ይቆሙ ነበር ማታ አለች። ይቆማሉ፣ ይሰግዳሉ። الله الله ربي لا أشرك به شيئا ይሉ ነበር ነብዩ ዓለይሂ ሰላቱ ወሰላም። اللهم إني أسألك جنة الفردوس እያሉ ይቆሙ ነበር ነብዩ ሌሊቱን። ቀኑን እስትግፋር ያደርጋሉ፣ ማታውንም ያደርጋሉ፣ ይቆማሉ። ይኸው አላህ ተዋቦችን ተውበት አድራጊዎችን ይወዳሉ አለ። ይሄን ነብዩ ዓለይሂ ሰላቱ ወሰላም ተገበሩት። አየህ፣ በቀን ወንጀል ሰራ አልሰራው ሴትን ባየህ ቁጥር እኮ አይደለም እስትግፋር የምታደርገው፣ ወይ የሆነ አላግባብ ቃላትን ተናግረህ እኮ አይደለም። ይሄ ከፋራ ነው፣ ታደርገዋለህ ባደረግከ ቁጥር። ግን ቁጭ ብለህ አስበህበት ከፈጅር በኋላ፣ ከዙሁር በኋላ፣ ከአስር በኋላ፣ ከመግሪብ በኋላ፣ ከኢሻ በኋላ፣ ወይ እርሻ ላይ ወይ ሱቅ ላይ ወይ ሞተር ላይ የትክ ወይ ትራንስፖርት ላይ የትም ሆነ እስኪ አስታውሰን እስትግፋር እናደርጋለን። አዎ የሚያደርጉ ሰዎች አሉ። የአላህ ባሪያዎች የሉም አንልም፣ አሉ።
ግን አብዛኞቻችን እያደረግን ነው። ከራሳችን ጋር ሂሳብ እናድርግ። አላህ ተውበት አድራጊዎችን ይወዳል። ወዩሒቡ ልሙተጠሂሪን አለ አላህ፣ የሚጽዳዱትንም ይወዳል አላህ። ነቢዩ ዓለይሂ ሰላቱ ወሰላም ሙእሚኖች ለሰላት ውዱ ሲያደርጉ የውዱዋ ጠብ ባለ ቁጥር ወንጀላቸው ጠብ ብሎ ያልቃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። መጽዳዳት አልሙተጠሂሪን ቢልማ አልሰላ አለ። አንደኛው ተፍሲሩ ይሄ ነው። የሚጽዳዱ በውሃ ለሰላት የምናገኘው ደስታ ደግሞ አስቡት እስኪ። አሁን ማታ ወላጆች ወይ የትዳር አጋሮች ተነስቶ ሻወር ሲወስዱ በዛ ውዱ አድርጎ ከፈጅር በፊት አላህ የፈቀደላቸውን ያህል ሰላት ሌይል ሲቆሙ የሚገኘውን ደስታ አስቡት፣ እንዴት ደስ እንደሚል፣ እንዴት ሰኪና እንደሚኖር። ለዚህ ነው أوصاني خليلي አለ፣ ወዳጄ መከሩኝ አለ፣ ውትርን እንዳይተው አለ፣ ወዳጄ መከሩኝ ይላል። ሰሃቦች የሚገኘው ደስታ በውሃ ለሰላትን መጽዳዳትን ያካትታል። ويشمل طهارة المعنوي ከሽርክ መጽዳዳትን ያገባ ሰው ጭንቅ ህይወት ነው የሚኖር። ሽርክ የሚያሻርኩ ሰዎች በየቀኑ 100 ግመልም ቢያርዱ ውስጣቸው የተረበሸ ነው። ቀለቅ ላይ ነው ያሉት፣ ሄራ ላይ ነው ያሉት። አይረጋጉም፣ ይረበሻሉ። እንዴት ይረበሻሉ? የሚነፍሰው ንፋስ እነሱን ይዞ ሊሄድ የመጣ ይመስላቸዋል። የሚጮኸው በሬ በእነሱ የተላከ ይመስላቸዋል። የሚጮኸው ጉጉት ማታ ማታ የሚጮኸ እነሱ ሊሞቱ የተላከች ይመስላቸዋል። የሚጮኸው ውሻ እነሱ ሊሞቱ ይመስላቸዋል። የሚያዩት ቅዠት ወደ አኺራ ሊሄዱ ይመስላቸዋል። ማታ ማታ በህልማቸው እጃቸውን እየቆረጡ አንገታቸውን በብላዋ እየቆረጡ ያያሉ። ሲነሱም ተጨንቆ ነው የሚነሱት። هكذا ሽርክ የሚያሻርክ ሰው የተረበሸ ነው። ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى قال رب لم حشرتني أعمى وقد كنت بصيرا قال كذلك أتتك آياتنا فنسيتها وكذلك اليوم تنسى ይባላል። የቂያማ ቀን ቁርአን መጣ፣ ሐዲስ መጣ፣ ተነገረ፣ ተቀራ፣ ተነበበ፣ ስለ ተውሂድ ተነገረ፣ ዘጉት ጆሯቸው፣ አልሰማም አሉ። ሽርክን መረጡ፣ ጀበናን መረጡ፣ ሲኒን መረጡ፣ አረ መረጡ መረጡ መረጡ፣ ተቆጥሮ አያልቅም እኮ ሽርክ። ለዚህ ነው የሱና ዓሊሞች ኪታቡ ተውሂዳቸው ግቡና ይውላቸው እስኪ። እርዝ አይቀርም፣ ጥንቆላ አይቀር፣ ብዥታው አይቀር፣ መብረቅ ሲመጣ የሚባለው ሽርክ አይቀር፣ ሌሊት የሚባለው ሽርክ አይቀር፣ የሆነ ነገር ሲወድቅባቸው የሚሉት አብሬቲ አይቀር አይቀር፣ ይጠቅሱታል፣ ብጥርጥር ያደርጉታል። ሽርክ ያለበት ሰው ጭንቅ ላይ ነው። የመጀመሪያው ጭንቅ እሱ ጋር ነው ያለው። ከሽርክ መጽዳዳትንም ያክላል ይሄ ቁርአን ይላል። ሁለተኛው አልኢህሳን፣ በጎን ስራ መስራት። በጎ ስራ የሚሰሩ ሰዎች ሁሌ ደስተኞች ናቸው። እስኪ አላህ ይወፍቃችሁና 5000 ወይም ደግሞ 3000 ወይ 1000 ከተቀበላችሁ እንደው በየወሩ ባይባል የተቀበላችኋትን የአንዷን ወር ነይታችሁ እስኪ ለእናታችሁ ወስዳችሁ እናቴ ወይ የምትፈልጊውን ነገር አድርግበት ብለህ ሙሉ እስኪ ስጣት ደሞዝን። ወላሂ የምታገኘው ደስታ ደስታ አይደለም። አረ ሙሉ ደሞዝን ተው፣ ተቀብለ ደሞዝ ወደ ቤት እየመጣህ ነበር አይደለ? መንገድ ላይ ለተቸገረ ሰው 100 ብር ሰጥተህ የምታገኘውን ደስታ አስበው። ኢህሳን በጎ ነገር ማድረግ፣ ለእንስሳ በጎ ነገር ማድረግ አለ እኮ እስላም ላይ። በጎ ነገር የሚያደርጉ ሰዎች ውስጣቸው ላይ ደስታ አለ። አላህ ደስታን አምጥቶ ይጥልባቸዋል ቀልባቸው ላይ። ለዚህ ነው ፈረንጆች በየክፍለ ሀገሩ አሉ የሉ ለምን የመጡ ነው የሚመስላቸው? ዶላር እኮ ነው የሚሰጡት። በመስጠት ጭንቀታችን እናስወግዳለን ብሎ ነው የሚመጡት። ዶላር በመመንዘር በየገጠሩ እየገቡ ወይንም ደግሞ እንደዚህ በየከተማ ወይም ደግሞ በየመንደሩ የተቸገሩ ሰዎች ጋር አብሮ ወንበር አዘጋጅቶ ቁጭ ብሎ እነሱን ጠጉራቸውን እያበሱ ዶላር ይሰጧቸዋል። ወይ ወስዶ አይናቸውን ያሳክሟቸዋል። በየአመቱ የነፃ አይን ሕክምና አለ የለም? ደስታን ነው የሚፈልጉት። በቃ ደስታ ወይ ሰዎችን ማክበር ወይም ደግሞ ደስታን ይፈልጋሉ፣ ወጪ ማድረግ ይፈልጋሉ። አማ እኛስ ወጪ እናደርጋለን? ሂሳብ አድርጉ ከነፍሳቸው። ነብዩ እኮ أنفق ينفق عليك ارحموا في الأرض ويرحمكم من في السماء አሉ ነብዩ عليه الصلاة والسلام። ምድር ላይ እዘኑ ያዝንላችኋል፣ ስጡ ይሰጣችኋል። የሰጠች እጅ ደግሞ በባዶ አትመለስም። ኢህሳን በጎ ስራ የሚሰሩ ሰዎች ሁሌ የደስታ ህይወት ነው የሚኖሩት። ማይሰጡስ የሚደብቁስ ምን ሚሉስ ገንዘባቸው በበዛ ቁጥር ሌላ ጭንቀት ይዞባቸው ይመጣል። ሌላ አደጋ፣ ሌላ በላ፣ ሌላ ሙሲባ ያመጣባቸዋል። ሁለተኛው ኢህሳን ነው፣ አላህ ዘንድ ለመወደድ በጎ ነገር ስሩ ይላል አላህ። ከዛ በኋላስ إن الله يحب المحسنين፣ አላህ በጎ ሰሪዎችን ይወዳል። መጥፎ የሚሰሩ ሰዎች እስላም ላይ የተጠሉ ናቸው። ወሬ አመላላሽ፣ ዝምድና ቆራጭ፣ ወላጆቹን ማይታዘዝ፣ ሽማግሌዎችን የማያከብር፣ ለትልቆቹ የማያዝን፣ ራቁታቸው ለሚሄዱ ሰዎች እንደው ካለችው አምጥቶ ልበሱ የማይል፣ ለሙስሊሞች ችግር ጎን የማይቆም ሰው የማያዝን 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 አላህ አያዝንለትም። ከእዝነቱ ውጭ ነው የሚሆን። ከዛ በኋላ የረብሻ ህይወት ነው የሚኖር። ሶስተኛው አሰብር፣ ትዕግስት ማድረግ። ትዕግስት አድራጊዎችን አላህ ይወዳቸዋል። ስለ ትዕግስት አላህ የተናገረው የሩን አጅረሁን ይላል የማይለው የለም። ነቢያችን عليه الصلاة والسلام الصبر ضياء አሉ። وقال تعالى አላህ سبحانه وتعالى ይላል
والله يحب الصابرين።
والله يحب الصابرين፣ አላህ ትዕግስት አድራጊዎችን ይወዳቸዋል ይላል። ሰላት ትዕግስት ይፈልጋል፣ ጾም ትዕግስት ይፈልጋል፣ ሐጅ ይፈልጋል፣ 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 እስከ መጨረሻው ይፈልጋል ትዕግስት ሐጅ።
ሴቶች መጡና ጂሃድ እኛም እኮ መውጣት እንፈልጋለን አሉ። لا አሉ ነብዩ عليه الصلاة والسلام። ግን በሴት ልጅ ጂሃድ አለ አሏት ነብዩ عليه الصلاة والسلام። ምንድነው ጂሃድ? ሐጅ ነው አሉ። ከዛ በኋላ ነብዩ ከነገራት በኋላ ቀርታ አታውቅም እናታችን አይሻ። ይሄው እንደዚህ ነበሩ ሰሃቦች። ሐጅ ሰብር ይፈልጋል፣ ትዕግስት ይፈልጋል። ከየት ይጀምራል? 1445ኛው ላይ ወይም ደግሞ የመጨረሻው 44ኛው ላይ ስንጨርሰው ስንት ነበር ሲከፈል የነበረው? 315,000 ነበር። እቺን ከካዝና አውጥተህ ከ account ቀንሰህ ቼክ መዘህ አውጥተህ ጽፈህ ወይ እርባታም ላይ አስገብተው ከሆነ ወይ ሱቅም ላይ አስገብተው ከሆነ አውጥቶ መክፈል ሰብር ይፈልጋል፣ ጀግና ይፈልጋል። ካልሆነስ ሐጅ ነበር አይደለ? ይሸውዳል። 315,000 maybe in case ሊቀንስ ይችላል። ዶጅ ትወስዳ አንተ ምን ወጪ ያስወጣ ይላል። ይሸውዳል። ሰብር ይፈልጋል፣ ትዕግስት። ሸይጣን ይመጣል፣ ትዕግስት አላህ አዞበታል። بني الإسلام على خمس: شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وصوم رمضان وحج بيت الله الحرام። ይኸው የእስላም ምሰሶ ነው፣ አንደኛው ነው። በዚህ በእስላም ምሰሶ ያንገዳግድህና ሰብር ያሳጣሃል። ገንዘብህን ትወዳታለህ። እጅህን እዚህ ውስጥ አስገብተህ እያከክ ወደ አኺራ ትሄዳለህ። ሐጅ ሳታደርግበት ሰብር የለም። ገንዘብ አውጥተህ ለሐጅ መክፈል ራሱ ሰብር ይፈልጋል፣ ትዕግስት ይፈልጋል። ከዛ በኋላስ ህፃን ልጅ አለብህ፣ የ5 ወር ህፃን፣ የ2 ዓመት ልጅ አለብህ፣ ሙሽራ አለች ቤት ውስጥ። ይሄን ሁሉ ጥለህ ልትሄድ ነው። ምን ይፈልጋል? ሰብር ይፈልጋል። ይኸው ጁለይቢብ መልኩም ይሄን ያህል ነው፣ ገንዘብም የለውም። ጁለይቢብ ና አሉት ነቢ عليه الصلاة والسلام። ከዛስ ተዘወጅ አሉት። አግባ ሲሉት ማገባበት የለኝም ነው ያ ነቢየላህ አላቸው። ሄደ። በማግስቱም ደገሙለት። ሄደ። የለኝም ያ ነቢየላህ አላቸው። ከዛ በኋላ ሲደግም ያ ነቢየላህ ያው እንደሌለኝ ነግሬሃለሁ ምን ይሻላል አላቸው። እንዲህ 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 የምትባል ያቺ ሸበላ ቤት ሂድና ሂድ ነቢዩ ነው የላኩኝ በላሉት። ከዛ እየገሰገሰ ሄደና መልእክተኛ ነኝ የመልእክተኛው መልእክተኛ አላቸው። እሺ ምን ነበር? ልጃችሁን ስጡት ተብላችኋል አላቸው። ለማን? ለአንተ? አው ለኔ። ሹራ እናርግበታል ወላጆቹ። ከዛ ደግሞ ተቅዩ አለች፣ ከሂጃብ ጀርባ ነበረች። أتردون رسول رسول الله አለቻቸው። የመልእክተኛው መልእክተኛ ትመልሳላችሁ አለች። እንዳትመልሱ ስጡት አለች። እኔ ፍቃደኛ ነኝ አለቻቸው። ከዛ በኋላ ምን ገጠመው? ሙሽሪት ተሞሽራ ምን ተብሎ ተሰጠውና ሌሊት ደግሞ يا خيل الله اركبي የሚል መጣ ደግሞ ትእዛዝ። የአላህ ወዳጆች ተነሱ ተነሱ፣ ፈረሳችሁ ላይ ተቀመጡ፣ ነቢዩን ተከተሉ የሚል መጣ ሌሊት ላይ። አቤት ፊትና፣ አቤት ፊትና! ሙሽራዋ አለች ቤት ደርሳለች። መስጂድ እኮ መምጣት ይተዋሉ አይደል እንደ ሙሽሮች ሙሽራ ቤት ካስገቡ በኋላ ውጡ ሲባል ፈተና መጣ። ሰላሙ አለይኩም አላህ ካገናኘን እንገናኛለን ቻው ብሏት ሄደ። ጁለይቢብ ሄደ። ነብዩ عليه الصلاة والسلام ጓዴን ፈልጉልኝ አሉ። ማንን ነው? أفقدوا لي حبيبي ጁለይቢብ አሉ ነብዩ عليه الصلاة والسلام። ወዳጄን ጁለይቢብን ፈልጉልኝ አሉ። ሲፈለግ ሰባት ሙሽሪኮችን ገድሎ እሱን ደግሞ ቀጥቅጦ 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 ሰውነቱን ቆርጦ ቆራርጦ አዋራ ላይ ጥሎታል። ነብዩ ብድግ አድርጎ አንስቶት ደረታቸው ላይ ጁለይቢብ أنت مني وأنا منك አሉት ነብዩ عليه الصلاة والسلام። አንተ ከኔ ጋር ነህ እኔም ከአንተ ጋር ነኝ አሉት። አያችሁ ሙሽራ ቤት አስቀምጦ ሰብር አደረገ፣ ወጣ ጥሎት። ማንን ተከትሎ? ነቢዩን عليه الصلاة والسلام። እኛ ሱቃችን ጥለን ዘግተን እኮ መስጊድ መምጣት ከብዶናል እኮ አይደል እንዴ? አንድ መስጂድ ላይ ስንት ጀማ ነው የሚሰገደው? ቁጠሩት። አሁን የሚሰግድ ሰው አለ በረንዳ ላይ ቁጠሩት። ሰሃቦች እኮ أول صف ገብቶ 40 ዓመት 50 ዓመት ከኢማም ጋር الله أكبر የምትለው አላመለጠችኝም ይልሃል። ሐዲስ ላይ ብቅ ይላል፣ ትደነግጣለህ። 40 ዓመት 50 ዓመት አላመለጠኝም ይልሃል። በቃ أول صف ነበር እኮ ሲጋፉ የነበሩት። እኛስ የመጀመሪያው ረካ ቢያመልጠኝ ሁለተኛው ደርሳለሁ ይላል። ሁለተኛው ሲል ሶስተኛው ላይ፣ ሶስተኛው ሲል ደግሞ ተሸሁድ ላይ ይደርሳል። ተሸሁድ ላይ ሲል አሰላሙ አለይኩም ሲል ይደርሳል። ግራ የገባው ሰላት ነው የምንሰግደው። ይሄ ምንድነው? ሰብር مافي። ደረሳነት ሰብር እናደርጋለን እንዴ? በተለይ የገጠር ደረሶች እኮ ቁንጫ ለኮስ ታደርጋለች አይደል? ሰውነትህን የበላችህ ቦታ ጠዋት ስታየው ደም ያመግላል። አንዳንድ ቦታ ላይ ወይ ምልክት አለው። ሰብር ያደርጋል። በዚህ የድሮዎቹ ነበር አብዛኞቹ ሰብር የሚያደርጉት። አሁን ትንሽ ከነካው አዲስ አበባ ሄጄ ቀሪያ ፈልጌ ጸዳ ብዬ እቀራለሁ ይላል። አዲስ አበባ ገብቶ ደግሞ ጸዳ ብሎ መቅራት ሲጀምር ጸዳ ያለች ሞባይል ደግሞ ከመርካቶ ይዞ አንዱ ብቅ ሲል ጸዳ ብዬ ሞባይል ይዤ እቀራለሁ ይላል። ቀሪያውን ይተዋል። ከዛ እያለ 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 ይሄድና ጸዳ ብዬ ቻይና እየተመላለስኩ بين المغرب والعشاء እቀራለሁ ይላል። بين المغرب والعشاء ከቻይና አንድ ሁለት ጊዜ ይሞክራትና ጸዳ ብዬ ደግሞ ይሄን ሰፈር አልፈልገውም ቦሌ ነው ቤት የምፈልገው ይላል። ምን አለ አዛን ድምጽ መስማት አይፈልግም። መስጊድ ገብቶ ደግሞ ከምስኪኖች ጋር ሲሰግድ እንዲሸቱ አይፈልግም። ሌላ ሰፈር ነው የምታገኘው። ሌላ አብዛኛው ጊዜ ሀብታም أول صف ገብቶ ይሰግዳል። ይኸው ለዚህ ነው ነብዩ عليه الصلاة والسلام التجار هم الفجار አሉ። ነጋዴዎች ጸማሞች ናቸው አሉ ነብዩ عليه الصلاة والسلام። እንዴ ያ ነብየላ አላህ ንግድን ሐላል አድርጎ የለ እንዴ? አዎ ሐላል አድርጓል አሉ። ግን ቀጠሯቸውን ያፈርሳሉ። ከቀጠሮ ማፍረስ ዋነኛው ማፍረስ የአላህን ቀጠሮ ያፈርሳሉ። በቃ ቃል ኪዳን ያፈርሳሉ። የትኛውን ቀጠሮ ያፈርሳሉ? حي على الصلاة حي على الفلاح የምትለዋን ጥሪ ይተዋታል፣ ይተዋሉ። በቃ አያስፈልግም ነው የሚሉት። ከዛ በኋላስ ድንበር አልፎ ይላል ይላል ይላል። ከዛ በኋላ ሰፈር ይቀይራል።
በል እንደውም ያስጠላቸውና መኖር የምፈልገው አሜሪካን ነው ይልሃል። አሜሪካን Europe መኖር ነው የምፈልገው፣ ከዚህ ካለው ሰው መግባባት አልቻልኩም ይላል። ጃሂል እኮ ነው፣ ምንም አያውቅም። በጣቱ ነው የሚፈርመው እኮ ገንዘብ ስላለው ብቻ በጣቱ እኮ ነው የሚፈርመው። ሀብታም ስለሆነ ብቻ ከዚህ ሰው ከዚህ ማህበረሰብ መግባባት አልቻልኩም ይላል። ምንድነው እንደዚህ ያጠገበው? ገንዘብ ፈረንካ ነው ያጠገበችው። ሰብር ማድረግ ያቅተዋል፣ ልቡ አችልም፣ ከእስላም ይወጣል። አላህ ሰብረኞቹን ይወዳል አለ። الصبر على طاعة الله የመጀመሪያው በአላህ ትእዛዝ ላይ ሰብር ማድረግ ነው። በቃ ጠዋት ተነስተህ ውዱ ስታደርግ ይቀዘቅዛል አይደል? ሰብር አድርግ። ጠዋት ከባለቤትም ጋር ተገናኝተህ ይሁን ወይም ደግሞ በህልምም ይሁን እህትላም ሆነ ነበር፣ ተነስተህ ስትታጠብ ውሃ ይቀዘቅዛል አይደል? ሰብር አድርግ። ጨለማ ነው እንቅፋት ይመታል አይደል? ሰብር አድርግ። ሐጅ ነው አይደል? ሰብር አድርግ። ዑምራ ነው አይደል? ሰብር አድርግ። ዘካስ ሰብር አድርግ። ዘካ የሚያሳዝናቸው ሰዎች አሉ አይደል? ከ100,000 2500 አውጥቶ መስጠት እንዴት እንደሚገብታቸው አላህ ካዘነላቸው። ይቺን የዘካ ብር አውጥቶ የሚሰጡ ሰዎች ውስኖች ናቸው፣ አላህ ካዘነላቸው። ይኸው ሰብር ይፈልጋል። ገንዘብን ቆጥረህ 100 ሚሊዮን ካለ የ100 ሚሊዮን ከመቶ 2.5% አስበህ ማውጣት ይከብዳል። አስቡት እስኪ አሁን ያላችሁ ገንዘብ ምናልባት እስከዛሬ ያላወጣ ሰው ሊኖር ይችላል መካከላችን ላይ። ይሄ ደግሞ በተውበት የሚታለፍ አይደለም። ያለብን በሙሉ ደምረህ ነው የምታወጣው። ኦዲት አኺራ ላይ ኦዲት ከመደረግ በፊት የድሮውንም ደምረህ ነው የምታወጣው። ዛሬ የሚተው የለም። ተውበት አይተካውም። ይሄ የሚተካው ምንድን ነው? መስጠት። ሰብር ከሌለ ባዶን ቀፎ ነው የምትቀረው። በቃ الصبر عن معصية الله አላህንም ከማመፅ ሰብር ያስፈልጋል። ቆይ አህለ ሱናዎች ወይንም ደግሞ የሱና ሰዎች ወይ የመስጊድ ሰዎች የሴት ፍላጎት የላቸውም እንዴ? ዜሮ ናቸው? ተኮላሽተዋል እንዴ? ለምን ብሎ ነው ሴት አልፈልግም ብሎ አይናቸውን ሰብር የሚያደርጉት? ማዕሲያ ስለሆነ ነው አይደል እንዴ? ሰብር ከሌለ ሴት ተከትለ እንቅፋትም እየመታ ውሻም እያባረረ ዝሙት ላይ ትወድቃለህ። ሰብር ከሌለ ዝሙት ላይ ልክ እንደወደቀ ጭንቀቱ ይጀምራል። يجز به አለ አላህ። መጥፎ ነገር የሰራ ሰው ይመነዳታል አለ። ይመነዳል። ሐኪም ቤት የሄደ ሰው ምን ይወጋል? መርፌ ይቀረቀርለታል አይደል? መጥፎ ስራ የሰራ ሰው አላህ ይመነዳዋል። በቃ በምን ይመነዳዋል? ወይ በጭንቀት፣ ወይ በእብደት፣ ወይ በመዋለል፣ ወይ ግራ በመጋባት፣ ወይ በመረበሽ፣ ወይ አገር በመልቀቅ፣ ወይ ስጋራ በማጨስ፣ ወይ ጫት በመብላት በሆነ ነገር ይረብሸዋል። አላህ ምንዳውን ይከፍላል፣ ይቀምሳታል አላህ። ነቢያችን عليه الصلاة والسلام ዝሙት ሲስፋፋ ፋሕሻዎች ሲበዙ ታይቶ ማይታወቅ የሆነ በሽታ ይመጣል አሉ እኮ። በቃ መድኃኒት የሌለው በሽታ ሙሲባ ከች ይላል። ስንት ነገር እያየን አይደል? ማይመነዱ ይመስላችኋል እንዴ? ካፊሮቹም እኮ ይመነዳሉ። ጭንቅ፣ በሽታ፣ የተወሰኑት በማህፀን ካንሰር ይሞታሉ። አብዛኛው የዝሙት ሰዎች በማህፀን ካንሰር ነው የሚሞቱት። አላህ ዱብ ያደርጋቸዋል። ሐኪም ቤት ብትሄዱ ወረፋ ነው። ጫማ የሚያስጨው ሴቶች ሊፕስቲክና chapstick እየተቀቡ ወንዶችን የሚያታልሉ፣ ያገኙትን ግባልኝ ብሎ የሚዘይሩ፣ እንደፈለጉ የሚሆኑ ሴቶች ሆስፒታል ብትሄዱ ምንዳቸውን እንዳገኙ ታያላችሁ። እዛ ጭንቅ ላይ ነው ያሉት። ምናልባት ውጫቸው ምንም ላይመስላቸው ይችላል። ረብሻ ላይ ነው ያሉት። ይሄው ማዕሲያ ነው፣ ግን ከማዕሲያ ትዕግስት ታደርጋለህ። ይሄ ነው በቃ። ነቢዩ عليه الصلاة والسلام ገንዘብም ያላት ጎሳዋም ጥሩ የሆነ وجمال አሉ ደግሞ ቆንጆም የሆነች ሴት ወይ በር ዘግተህ ቁጭ ብለህ ነበር አይደል? ከፍታ ትገባለች። ፈልገን ነበር አይደል የምንሄደው? ትመጣለች ትመጣለች። ከዛ ትመጣና ፈለግኩ ትልሃለች። በቃ ይሄው ፊትና ጀግናነት አጣብቅኝ ውስጥ ታገኛለች። ወይ ለማግባት ተዘጋጅተህ ሻህዋ ባስቸገረ ሰዓት እቺ ሽምልምል ብላ ብቅ ትልላለች። ፈለግኩ ትላለች። ከዛ إني أخاف الله ያለ ሰው የቅያማ ቀን ባላህ ጥላ ስር ነው የሚሆነው አሉ ነብዩ عليه الصلاة والسلام። አየህ እንዲህ አይነት ፈተና ላይ የሚያመልጡ ሰዎች የቅያማ ቀን ባላህ ጥላ ስር ይሆናሉ። አሁንስ እንላለን እንዴ? بين المغرب والعشاء መስጊድ ውስጥ ያሉ ሰዎች ከኢሻ በኋላ ወጥቶ ፌስቡክ፣ ቲክቶክ ሴቶችን፣ ረብሸኞችን፣ ሚጮሁትን ለማዳመጥ የሚጨንቀው ሰው አለ። የሚጨንቀው ያ ድምጽ በቃ ሱስ ሆኖበታል። ሱስ ፈልጎን መጥቶ እኮ አይደለም፣ ፈልገ ነው ለመሄድ ጭንቅ ላይ ነን እኛ እንረበሻለን። አንዳንድ ሰው አላያችሁ? አሁን ዳዋ እየተደረገ ይገባና ሰላት ሂዷል ሰላት ሂዷል ይላል። ከዛስ አዛን እቃመሉ እንጂ ምንድን ነው ምናምን ይላል። የት ሊሄድ ነው? አኼራ ሊሄድ ነው እንዴ? ቤት ሂዶ ወይ ቴሌቪዥን ነው ወይ ሞባይል ሊጎረጉር ነው ወይ ከሚስቱ ጋር ሊደባደብ ነው ወይ ከልጁ ጋር የሆነ ነገር ሊያደርግ ነው ወይ ከመስጊድ ወጥቶ ባጃጅ ተራ ሊቆም ነው ወይ ካፌ ሊሄድ ነው ወይ የሆነ ቤት ሊሄድ ነው ወይ ሲዳውዝ ሊያጣላ ነው። መስጊድ ግን ሲመጣ እቃመሉ እንጂ እናንተ አላህን አትፈሩም እንዴ በሰዓቱ ሰገድ እንጂ ምናምን ይላል። በቃ ይረብሻል። እሱ የሚፈልገው ነገር አለ እኮ፣ አውቆ እኮ ነው እዚህ የሚረብሸው። ቶሎ በሉ እንጂ ይጨንቀዋል። በቃ እስኪሰገድ ድረስ ይኸው እንኳን መጥቶብን ሰብር ማድረግ ይቅርና ፈልገነው ሂደን እንኳን ሰብር እናደርጋለን ወይ የሚለውን ከራሳችን ጋር ሂሳብ ማድረግ ያስፈልጋል። ይኸው የሰብር አንደኛው على طاعة الله ነው። ሌላኛው ደግሞ عن معصية الله አላህን ከመወንጀል ሰብር ማድረግ። በቃ የሰብሮች ቁንጮ ሰብር ይሄ ነው። الصبر على أقدار الله ደግሞ ይኸው አላህ በወሰነው ውሳኔም ደግሞ ትዕግስት ማድረግ። እናት ሞተች አይደለ? ጆሮን አትንጠቅ፣ ልብስን አትቅደድ፣ አትጩ፣ አትረብሽ። የማን ውሳኔ ነው? የአላህ ውሳኔ ነው።
ነብዩ عليه الصلاة والسلام ኢብራሂም ሲሞት ቀልብ ታዝናለች፣ አይን እንባን ዱብ ታደርጋለች። ችግር የለውም አልቅስ። ጌታችን የሚወዳትን ንግግር ካልሆነ በስተቀር አንናገርም። ኢብራሂም መለየት ሳንፈልግ እንለያለን ቸው አሉ ነብዩ عليه الصلاة والسلام። ለቅሶ አላያችሁም እንዴ? የኔው ሸበላ፣ የኔ ሸበላ፣ የኔው ሙሽሪት፣ የኔው እንደዚህ ተቆረጥከ ወይ ልቆረጥልህ፣ ተበላ ወይ ልበላልህ፣ ገና ምንም ሳታይ ወይ የኔው ሙሽራ፣ የኔው ጀግና። አያውቁትም እኮ ሲጮህ እንደዚህ ነው የሚዘፍኑት። በቃ ይሄው አላህ በወሰነው ውሳኔ ትዕግስት ማድረግ። ልጅስ አቅፈው ነበር አይደለ? አቅፈው እያለ መኪና ሊጠልፍ ይችላል። ወይኔ ይዤው ባልወጣው ኖሮ፣ ወይኔ ባላዘልኩት ኖሮ፣ እናቱ በያዘችው ኖሮ ይባላል አይባልም? ሽወዳ ተሸወድከ። በቃ የአላህ ውሳኔ ላይ አላመንክም፣ ተሸውዳ። ብዙ ሰዎች አሁን ለቅሶ ቤት ሄዳችሁ አላህ ሰብር ስጥ ምናምን ስትል ሰብርማ አደርግ ነበር ግን የሚያሳዝነኝ ሐኪም ቤት ጥሩ ሐኪም ቤት ሳላሳክመው ይላል። ይኸው ሰብርማ አደርግ ነበር። ወይንም ደግሞ ምን ይላል? ሳውዲ ለሐጅ በሄደበት ልጁ ከሞተ ከመጣ በኋላ ሰብር አድርግ፣ أعظم الله أجرك وغفر لميتك وأحسن عزاك إن لله ما أخذ وله ما أعطى عنده كل شيء بأجل مسمى ስትለው جزاك الله ይሄን ዱዓ የነቢዩ ዱዓ እወደዋለሁ፣ ግን እኔ በጣም ያሳዘነኝ ግን ንገር ሐጅ ሄጄ በሌለውበት መሞቱ ነው የሚያሳዝነኝ ይላል። كل نفس ذائقة الموت። ይኸው በአላህ ቀደር በአላህ ውሳኔ ሰብር አድርግ። በቃ ራስህም አይንህም ሊጠፋ ይችላል። አይንህ ሊጠፋ ይችላል። በምን ይጠፋል? አይንህ አምጥተህ ከዘራ ይሰቅላሉ አይደል? አባቶች ይሰቅላሉ አይደል? ከዘራው እኮ የሚሰቀልበት ቦታ ነው። ሌላ የት ይሰቅለዋል? የሰው ቤት ወስዶ ያሰቅለው አይደል? ሰቅሎት ቀና ሲሉ አይናቸውን መታ ሲያደርጋቸው ይጠፋል አይደል? ራሴ ነኝ በራሴ እጅ አይኔን አጠፋሁት ይላል። በቃ በራሴ እጅ። ሰው በራሱ እጅ አይን ያጠፋል? አያጠፋም። በቃ የአላህ ቀደር እንደሆነ አምነህ ተቀበል። ይኸው የአላህ ቀደር ላይ ትዕግስት ማድረግም ከሰብር ነው የሚቆጠረው። ምንም ይምጣብ ምንም ያላላህ ውሳኔ ይከሰታል አይከሰትም? ተከስቷል፣ ተከስቷል። ሆነ ሆነ ነው በቃ። ሙእሚኖች ቆራጦች ናቸው። በቃ ቆራጥ ጀግኖች ናቸው። የድሮ እናቶች ሆዳቸው የሚያስሩበት ምን ነበራቸው? መቀነት አይደል? በስልጥኛ ይቶ ይባላል አይደል? በአማርኛ ምን ይባላል? መቀነት። ይህንን ሆዳቸውን የሚያስሩት ከምን ለማለፍ ነው? ይኸው ከዚህ ከቅበት እዛ አልቾ ደርሶ ነግዶ ለመምጣት ከሆነ መንገድ ላይ ቢሪባቸው ጣጣው ቢጨነቁ ቢደክማቸው ያንን ችግር ለመቋቋም ሲሉ ሆዳቸውን ሸብ አደርጓታል። ሸብ ያደርጓታል። የድሮ እናቶቻችን እርጉዙንም እኮ ያስሩታል፣ አያውቁትም። እንደ ዛሬ አልትራሳውንድ የለ፣ በየወሩ checkup የለ፣ ምን የለ ምን የለ፣ ከነ ልጁ ያስሩታል። አላህ ይጠብቃቸዋል። የኛዎቹስ የመጀመሪያ ልብሳቸውን ያወልቁታል። ከመቼ ጀምሮ? ልጅሽ ወር ሆኖታል ከተባለች በኋላ ልብሷን ታወልቋለች። ሌላ ሰፊ ልብስ ነው የምትለብሰው። እነሱስ በመቀነት እንደዚህ እያሰሩ ነው እኮ የተወለድነው እኛ። ሐኪም ቤት አብዛኛው የኛ ታላቆች ቤት ነው የተወለዱት። ቤት የት ነበር? ሆስፒታል የት ነበር? ይኸው የአላህ ህክማ ጥበብ ይሁ አላህ የፈለገውን ያደርጋል። ከዛ በላይ ደግሞ እኛ ለአኺራ አስሮ መነሳት ያስፈልጋል፣ መታጠቅ። ምንም ሙሲባ ደረሰብህ ሰብራ بغير حساب አለ አላህ። ሰብር የሚያደርጉ ሰዎች ምንዳቸውን የሚመነዳቸው ያለ ገደብ ነው አለ አላህ። ዛሬ ሰው ዱንያ ላይ ሰብር ያደርጋል አያደርግም? ያደርጋል። ወደ ዲን ሲመጣ ለሰከንድ ሰብር ማድረግ አይፈልግም። በል ትንሽ ቁርአኑን ኢማሙ ካረዘመው በማግስቱ ሌላ መስጊድ ይቀይራል እና አጤና የሚቀራበት መስጊድ ይቀይራል። ዳቦ ቤት ሰልፍ ግማሽ ሰዓት አንድ ሰዓት ይቆማሉ። ሰብር ያደርጋሉ አያደርጉ? ወላሂ ያደርጋል። እኔ ከተማ በጣም የሚገርመኝ ይሄ ነው። በቃ መግሪብ ሰግዳችሁ ስትወጡ ዳቦ ቤት ሰልፍ ነው። ዳቦ የለም አልቋል፣ ገና ዳቦ ተጋግሮ እስኪወጣ ድረስ ግማሽ ሰዓት ይፈልጋል ይላቸዋል። ይወጣና የዳቦ ሰራተኛው እንጠብቃለን ይሉት። ታክሲ ተራ ብትሄዱስ ሰው በመደዳ ወረፋ ይዞ ይጠብቃል አይደል? ሰብር ያደርጋል አያደርግም? አዲስ አበባ ለመሄድ መናኸሪያ ስትገቡ የመናኸሪያ ሰልፍ የሚያስይዙ ሰዎች ወይንም ደግሞ ተራ የሚያስጠብቁ ሰዎች ዞር በል ከዚህ ጠጋ በል ምናምን ሲል እንደውም አዲስ አበባ አልሄድም ብለህ ትመለሳለህ? አይመለስም። ሰብር ያደርጋል። በዲን ታደርጋለህ? ኡስታዙ ቢገለምጥህ እዚህ መስጊድ ሲያስቀራ ሰብር ታደርጋለህ? ወይንም ደግሞ 3 ቀን 4 ቀን ቀድመህ ስትመጣ መስጊዱ ዝግ ነው፣ ይሄ መስጊድ ሁሌ ዝግ ነው ብሎ ነው እኮ የሚጠፋው። ሁሌ ዝግ ነው ብሎ ይጠፋ። በዲን ላይ ሰብር ታደርጋለህ? 30 ዓመት 40 ዓመት ሱቃቸው ሳትጨምር ሳትቀንስ የሚነግዱ ሰዎች አሉ የሉ? ሳትጨምር ሳትቀንስ በዛችው ልክ የሚነግዱ ሰዎች አሉ። ነገ ከነገ ወዲያ ኢንሻአላህ እንደዚህ ዱብ ዱቅሌን እያገኘው ሀብታም ልሆን እችላለሁ ምናምን እያልኩ ነው ሰብር የሚያደርጉት። ዱብ ዱቅሌን ላገኝ እችላለሁ ይላል። ሰብር ያደርጋሉ። ዲን ላይ ልጅ ማለት ነው። ቅድም ያነሳ ነው ላይ ኢማን በአላህ ቀደር ማመን። በቃ አላህ ወሰነ፣ قدر الله وما شاء فعل። አላህ ወስኗል፣ የፈለገውን ሰርቷል። በቃ አበቃ። ከዛ ራሃ ደስተኛ ሆነህ ትኖራለህ። ላም ሞተብህ قدر الله፣ ልጅ ሞተ قدر الله፣ በሽተኛ ሆንክ قدر الله፣ ድህነት መጣ قدر الله፣ የሆነ ነገር ሆንክ قدر الله። ደስተኛ ነው የምትሆነው። በቃ ደስተኛ በቀደር የሚያምኑ ሰዎች ደስተኞች ናቸው ሁሌ። ከአላህ ህግና ደንብ ውጭ ምንም ሊከሰት አይችልም። ሌላኛው ደግሞ አላህ ሊወደን አራተኛው متابعة الرسول صلى الله عليه وسلم ነቢዩን መከተል፣ أشرف الخلق ነቢዩን መውደድ عليه الصلاة والسلام በደንብ መውደድ። ነቢዩን እንወዳቸዋለን ከምን አስበልጠን? ከነፍሳችን።
ነብዩን የማይወድ ሰው ወዮለት። ግን ነብዩን መውደድ ማለት በዚህ ጫት ማፍሰስ፣ በዚህ ጫት ማፍሰስ፣ አልከሶ መሄድ፣ አብሬት መሄድ፣ የጠዋት ቡና የማታ ቡና ማፍላት፣ ሱሪ መጎተት አይደለም እኮ። ነብዩን መውደድ ብሎ ማለት የሰሯትን ኮቴ ለኮቴ ተከትሎ መስራት መውደድ የሚባለው ይሄ። ለዚህ ነው አላህ ከዛ በፊት የነበሩት እኛ አላህን እንወዳለን አሉ። ነብዩ ሲመጡ አንተ ምስኪን የቲም እኛ አላህን እንወዳለን አሉ። የሚገርመው እኮ የድሮ ሙሽሪኮች እኮ አላህን አልካዱም እኮ አብዛኞቻቸው። سألتهم من خلق السماوات والأرض ليقولن አላህ ነው ይላሉ። አላህ ነው እኮ የሚሉት። ከዛ ደግሞ አላህ ያስቀመጠው መስፈርት አለ፣ ራሱ ያስቀመጠው መስፈርት አለ። ያንን ታሟላለህ፣ ታልፋለህ፣ ታጓደላለህ፣ ትወድቃለህ። ቁርአን አወረደላቸው። قل إن كنتم تحبون الله አላህን የምትወዱ ከሆነ የሚፈለግ ነው። ከዛስ فاتبعوني ብለህ በላቸው፣ ተከተሉኝ ብለህ በላቸው። يحببكم الله አላህ ይወዳቸዋል። የዛኔ ነው በቃ ውዴታ የሚገኘው። አላህን የምትወድ ከሆነ ነብዩን ተከተል። በቃ በቃ ይሄ ነው ነብዩን መውደድ ብሎ ማለት ያዘዙትን እሺ ማለት። አላህ ደግሞ ነብዩ በደነገጉት ካልሆነ በስተቀር ላይመለክ ነው። ከዛስ ويغفر لكم ذنوبكم አላህ ይወዳችኋል፣ ወንጀላችሁንም ደግሞ እርግፍ ያደርግላችኋል ነብዩን ከተከተላችሁ። ለዚህ ነው ነብዩ ከአላህ ጠላቶች ጋር fight ገጥሞ ባሉበት ሰዓት ነብዩ ሊዋጋ መጣና አላህ እስልምና ሰጠው። ወዳው أشهد أن لا إله إلا الله وأنك رسول الله ብሎ ሰልሞ ወደ ነብዩ عليه الصلاة والسلام ገባና ከዛ በኋላስ ወደ ነብዩ ከገባ በኋላ መቀመጥ አለ እንዴ? የለም። የነብዩን ጠላቶችና የአላህን ጠላቶች መፋለም ነው አይደል? ገባ፣ ሞተ፣ አልሰገደ፣ አልጾም። ትንሽ ሰራ ብዙ ተመነዳሉ ነብዩ عليه الصلاة والسلام። ይኸው ነብዩን መከተል ካለ ትንሽም ከሰራ ፍሬያማ ትሆናለህ። ካልሆነስ ይኸው 100 ዓመት 90 ዓመት አባቶቻችን ጀበና ይዞ ወይ ጫት ይዞ በየሳምንቱ አልከሶ ይመላለሳል። ፍሬ አለ የለም። ወላሂ ተዋርዶ ነው የሚሞቱ። ሲሞቱ ተዋርዶ ነው የሚሞቱ። በል በህይወት እያሉ ይዋረዳሉ። አብዛኞቻቸውን እዩዋቸው። ወይ ልጃቸውን መጥቶ ጴንጤ ይወስድላቸዋል፣ ወይ አይናቸው ይጠፋል፣ ወይ ጥርሳቸው ጫት ይጨርሰዋል፣ ወይ ጠረናቸው ሰው ያስቸግራል፣ ወይ ጦንቃይ ቤት ሲሄዱ ጉድጓድ ውስጥ ገብቶ ይሞታሉ፣ ወይ ፈረሳቸው ረግጦ ይገድላቸዋል። የሆነ ነገር ተዋርዶ ነው የሚሞቱት። በቃ የለፉት ስንት ዓመት ነው? 100 ዓመት 90 ዓመት ነው የለፉት። 100 ዓመት ነብዩን መከተል የለማ። አልከሶ ይዞት የሚመላለሱት ቡና ብር ቢያስቀምጡት ሀጅ ይወስዳቸው ነበር። ወላሂ በየሳምንቱ የ100 ብር የ200 ብር ጫት የሚገዙበት በዕድሜያቸው ስሌት ቢሰሩት ለሀጅ በቃቸው ነበር። ግን ለዛ አልተወፈቁ። በየቀብሩ ጠዋፍ ያደርጋል። በል እንደውም እኮ ጭራሽ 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 እኮ አቅላቸው ሲገለበጥ አናጂናን ሳይዘይር ሀጅ የሄደ ሰው ሀጁ ትክክል አይደለም ይላል። ስለዚህ አላህ ሸርጥ አስቀመጠባቸው። አላህን የምትወዱ ከሆነ ነቢያችን عليه الصلاة والسلام ተከተሉ። ስትወድስ ከራስ በላይ ከእናትህም ከልጅህም ከምናምን አይደለም እኮ ከራስ በላይ አድርገህ ትወዳቸዋለህ። ነብዩን መውደድ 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 ባስቀመጡት ልክ ከሆነ ውጤታማ ያደርጋል። ويغفر لكم ذنوبكم ወንጀላችሁንም ይምራችኋል። والله غفور رحيم አለ አላህ። አላህ ይቅር ባይና አዛኝ የሆነ ጌታ ነው ይላል። ስለዚህ ሁላችንም አላህን የሚያስወድዱ ነገሮችን እያጠናን እየጠየቅን ወደፊት እንራመድ። አላህን የሚያስቆጡ ነገሮችን እየጠየቅን እያወቅን እርምጃችን እንቀንስ እላችኋለሁ። አላህ Subhanahu Wa Ta'ala እዚህ መስጊድ ላይ እንደሰበሰበን ጀነተል ፊርዶስ ላይ ይሰብስበን። በአቂዳ በተውሂድ ወደ አኺራ የተሸጋገሩ ወላጆቻችን አላህ ቀብራቸውን ኑር ያድርግላቸው። በህይወትም ያሉት እንሽራህ ሰድር አላህ ሰጥቶ ወደ መስጊድ ይመልስልን። ከፊት ለፊት ሆኖ በቁርአን በሐዲስ በመንሃጀ ሰለፍ የሚመሩ አላህ ያድርግልን። ጀዐለኒ አላህ ወኢያኩም ሚን الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።